ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ ነው ያለው። አልሐምዱሊላህ ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። ዛሬ በአንድ አዲስ ቪዲዮ መጥተናል። የምንገኘው ዚቱ ኤሌክትሮኒክስ ነው የምንገኘው ማለት ነው። ወይም ደግሞ ቢላል ጋር። ቢላልን ከዚህ በፊት ታውቁታላችሁ። የተንቢ እዚህ መታ አስተዋውቃ ነበረ። የተንቢም እዚህ መታ ካስተዋወቀች በኋላ ነበረ እንትን የታዘዝኩት፣ አንዳንድ እቃዎች የታዘዝኩት። እኔም በታዘዝኩት መሰረት ገዝቻለሁኝ ማለት ነው። እና ይሄ እቃ ደግሞ የሚጫነው ዛሬ ወደ ቦቴ እንጭናቸዋለን። ቲቪ አለ፣ oven አለ፣ ፍሪጅ አለ፣ ሌሎችም ሙሉ የቤት እቃዎች አሉ ማለት ነው። እና ኢንሻአላህ ዋጋዎቻቸውን እነግራችኋለሁ። ግን ዛሬ ብነግራችሁ ነገ ሌላ እቃ ሲገዛ እየጨመረ ነው የሚሄደው እና ብቻ ለማሳወቅ ያክል ዋጋዎቻቸውን እነግራችኋለሁ። አብራችሁን ቆዩ። እዚህ ጋር የምትመለከቱት በረዶ ጆክና ብርጭቆ ነው የሚባለው። ደርዘን ነው 1400 ብር፣ ግማሹ 700 ብር ነው። ከዚህ በፊት ታስታውሳላችሁ ብዬ ተስፋ አድርጋለሁ። 600 ብር ነበር የገዛሁት። አሁን ግን 700 ብር ሆኗል ማለት ነው። እቃ እየጨመረ ነው የሚሄደው ማለት ነው። ይህ የብረቱ ሰርቪስ ነው 500 ብር። በነገራችን ላይ ከዚህ ካርቶን ወደዚህ ካርቶን የማዞረው ይሄኛው ካርቶን ዝናብ ዘንቦበት ነው። ዛሬ ዝናብ ነበረ። ወደ ሌላ ካርቶን እያዞርኩት ነው ለመጫንም እንዲያመች ማለት ነው። ይሄ ሶስት ተደራራቢ 360 ብር ነው። ያው ይሄ አልጨመረም። ከዚህ በፊትም እንደዚህ ነበር የነገርኳችሁ። ይሄ 2 ሊትር ማንቆርቆሪያ 400 ብር። ይሄ ደግሞ 1.5 ነው፣ 270 ብር። ይሄ የቡፌ ዕቃ ነው አለ የስንት አንድ ስራ ላይ ካርቶን አሳያችኋለሁ። ይሄኛው አነስ የሚለው ነው 680 ብር። ያኛው ካርቶን ይቀራል። ያኛው ካርቶን ይቀራል። ይሄ 780 ብር። በነገራችን ላይ ይሄኛው ተለቅ የሚለው ነው፣ ይሄኛው ደግሞ አነስ የሚለው ነው። ግን ሰሞኑ ይሄኛው 680፣ ይሄኛው 780 ነበር የገዛሁት። አሁን ግን ይሄ 880፣ ይሄኛው ደግሞ 780 ሆኗል ማለት ነው። እቃ በየቀኑ ነው እየጨመረ ያለው። እኔ ትንሽ ከገዛው ትንሽ ስለቆየ ነው። ይሄ ደግሞ የውሃ ብርጭቆ ነው። አራት ማዕዘን የሚባለው ያኛውም አለ፣ ግን ይሄ ለቤት ሆነኛል። ያኛው ለቡፌ ስለሆነ ይሄኛው 200 ብር ደርሷል። ይሄ የራሱ ነው። ያኛው ግማሽ ደርዘን ነው። ይሄኛው ደግሞ ግማሽ አጠቃላይ ደርዘን ነው። እዚህ ጋር የምትመለከቱት ጥበብ ሲኒ ነው። 250 ብር፣ 250 ብር ደርዘኑ 500 ብር። ይሄኛው ደግሞ ዜብራ ሲኒ ይባላል። ሌላኛው ነው ደርዘኑ 400 ብር። ይሄም 200 ብር የተገዛው ደርዘን የሻይ ቡሽ ነው። 330 330 660 ብር ደርዘኑ ማለት ነው። እነዚህ የስኳር ማስቀመጫዎች ናቸው። 77 ብር። ያው ይሄ አልጨመረም እንደ በፊቱ ነው። እነዚህ ደግሞ የሻይ ኩት ናቸው። እነዚህም 200 ብር ናቸው። 400 ብር አጠቃላይ ማለት ነው። ሌላ ይሄ ሞገስ ድስት ነው። ወደዚህ እንዳመጣ ይሄ ሞገስ ድስት ነው። 1250 ብር። ሌላ የቀረ ዕቃ የለም። እዚህ እዚህ ጋር አንድ ጆክ አለ 130 ብር። እዚህ ጋር አንድ ረከቦት አለ። ይሄ ረከቦት ከዚህ በፊት እየገዛሁት ነበረ፣ ግን ይሄ ራሱ አይደለም። ይሄ አሁን አሻሽለው ነው ያመጡት። እስከ 1600 ብር ነው። 20 ብር ብቻ ነው የተመለሰልኝ በ1600 ብር ማለት ነው። የታክሲ ብር ነው። ይህን ይመስላል ረከቦቱ። በቡኒ color ም አለ፣ በዚህም አለ። ውስጡ ላይ እንትኖች አሉት፣ የዕጣን ማስቀመጫ፣ የማንደጃ ምናምን ሁሉ ነገር አለው። እዚህ ጋር ደግሞ እንደምታዩት መሳለ ጌጣጌጦች አሉት። ፈንዲሻም አለ። እያወጣችሁ መብላት ትችላላችሁ ከፈለጋችሁ። እዚህ ጋር ሳህኖች አሉ። ይህ ሳህን 564 ብር ነው የተገዛው፣ ደርዘኑ ማለት ነው። ደርዘኑ 564 ብር። ይሄ የራሱ የረከቦቱ ማንደጃ ነው። ይሄ ደግሞ የእናቶች ሺቲ ያው ታውቁታላችሁ ብዬ አስባለሁ። ከዚህ በፊትም ሺቲዎች ብዙ ቦታም እያደረስኩኝ ነው። ብዙ ሰው ማፊያ ጋር አይቶታል። እነዚህ ሺቲዎች ማለት ነው 450 ብር ናቸው። እዚህ ጋር ደግሞ የእናቶች ሽፎን አለ። ሽፎን ከነ ከበሩ ያልተሰፋ ነው። ሽፎኑ 1450 ብር ነው ከነ ከበሩ ማለት ነው። ከዚህና ከዚህ ይሄ ሽፎን ነው የእናቶች ሽፎን። ይህ ደግሞ የእናቶች ጉፍታ ይባላል። እንደ ሻርብ ነገር ነው። በተለያየ color ነው። አስሩ 2500 ብር። አብራችሁን ቆዩ። ያው ከዛ ፍሪጅ አለ። የፍሪጁን ዋጋዎች እስኪ ቢላል ራሱ ይናገራል። አሁን ያለበት
አዎ ጨረሽ?
አሁን ያለበት የፍሪጁን የ oven ኑን እና የቲቪውን ዋጋ ንገረን እስኪ።
እሺ።
ፍሪጅ ነው።
እችኛዋ ነች ፍሪጇ፣ እችኛዋ ነች። ኢንዞ ትባላለች ማርኳ እና ገብታ አይደለችም፣ የውጭ ነች። አሪፍ ዕቃ ነች። ባለ ሁለት አከፋች ነች። እችኛዋ በአሁኑ ሁኔታ እስከ 15,500 ብር ነች።
15,500 ብር።
ትንሽ ጨማሪ አለ በአሁኑ ሰዓት ማለት ነው። ሁሉም እቃዎች ላይ አዎ።
ፍሪጅ እኔ ስገዛው 14,500 ብር ነበር። አሁን ግን 15,500 ብር ሆኗል።
አሁን ዛሬ የምንጭነው ይሄ ነው።
እችኛዋ
ዛሬ የምንጭናት ይቺ ነች። 15,500 ብር ነው አሁን ያለበት ዋጋ። ቲቪውስ?
ቲቪ 32 ኢንች ነው። በዚህ ሞዴል ማለት ነው። ወደዚህ ያሳያል። እችኛዋ ነች። Double screen ነች። Hi-fi speaker የሚባለው ነች። ጂፓስ ምናምን የማይፈልገው ነው። እችኛዋ 12,000 ብር ነች።
እቺ 12 አሁን ያለበት ዋጋ።
Oven ኗ
ደግሞ እቺ ነች።
ሁለት ኤሌክትሪክ አላት። የውስጥም አላት። ምርጥ ነች። በአሁኗ እስከ 5,000 ብር ነች።
በአሁኑ ሰዓት እስከ 5,000 ብር ነው ዋጋው ማለት ነው። በነገራችን ላይ ለሙ በሰራች ጊዜ ወደ ሳይንቲስቶች አይታችሁታል። ይሄ 4500 ብር ነበረ። ቲቪው ደግሞ 11,500 ነበር። ለምለም በሰራች ጊዜ ፍሪጁ በዛ ሰዓት አልተናገርኩም መሰለኝ። ፍሪጁ
የፍሪጅ ዋጋ አዎ፣ የእነዚህ ትላልቆች ምናምን
እንጂ አልተነገረም። ፍሪጁን በዛ ሰዓት እስከ 14,500 ምናምን ነበረ። አሁን ግን እስከ 15,500 ብር ወጥቷል ማለት ነው። እቃችን እንደዚህ አሽገን አዘጋጅተናል። አሁን መኪናው ሲመጣ እቃውን የምንጭን ይሆናል ማለት ነው። አንድ ላይ ኢንሻአላህ ስጭነው አሳያችኋለሁ። አብራችሁን ቆዩ።
ይበላ
ይኸው እቃዎቹ እንዳይሰበሩ ቢላል በዚህ መልኩ እያሸጋቸው ነው። መመስገን ይገባዋል አይደል? ያው አንድ ካርቶን እዚህ ጋር ታሽጓል። ይህ ታሽጓል ቆለታል።
ያው በነገራችን ላይ እቃዎቹ እንደዚህ እያሸግናቸው ያሉት እቃዎቹ እንዳይሰበሩ መኪና ውስጥ ስለሚጫኑ መንገዱም ትንሽ ስለሚንቀጫቀጭ አንዳንድ ቦታ ላይ መኪና።
ሊንገጫገጭ ይችላል፣ የተለያየ ነገር አለና በዛን ሰዓት ምንም አይነት አደጋ እቃዎቹ ላይ እንዳይደርስባቸው በሚለው ነው በእንደዚህ አይነት መልኩ ሁለት ካርቶን ያሸግንላት ማለት ነው። ለእህታችን ሁለት ካርቶን እቃ ሙሉ የቤት እቃ ገዝተናል። ከዛም ፍሪጅ አለ፣ oven አለ እና ደግሞ ቲቪ አለ ማለት ነው። እነዚህ ሁሉ እቃዎች በመኪና ጭነን ጉዟችንን እናደርጋለን ማለት ነው። ይህ ይመስላል የእህታችን እቃ ማለት ነው። ከቻልን ወደ መኪናው ሲገባ ልናሳያችሁ እንችላለን። አብራችሁን ቆዩ። ውድ የቻናል ቤተሰቦች፣ ከስንት መከራ በኋላ አሁን ገና መኪና አግኝተን እቃችንን መጫን ጀምረናል። ያው በዚህ መኪና እየጫንን ያለነው ታታዎች ወይም ደግሞ ትናንሽ መኪናዎች አናልፍም ወደዛ ብለውን ነው። ምክንያቱም እቃው የሚሄደው ወደ ቆሼ ስለሆነ ብዙ ጊዜ ደግሞ የቡታጅራ ታታዎችና መኪናዎች ብዙም ወደዛ አያልፉም አይገቡም ማለት ነው። ትንሽ ከዚህ በፊት በተፈጠረው ግጭት ምክንያት እና አሁን ይህ መኪናም በውድ ነው ሀቂቃ ማለት ነው። እነዚህ እቃዎች ወደ ቆሼ ለማድረስ 1500 ብር ተከፍሎት ነው እየወሰደ ያለው። እዚህ ጋር የምትመለከቱት ፍሪጅ ነው። ከዛ ቀጥሎ ደግሞ ላቀች ምጣድ አለ። ይሄ ደግሞ oven ኑ ነው። ቲቪውም ገብቷል፣ የቤቱም እቃዎች ገብተዋል ማለት ነው። አልሐምዱሊላህ፣ አላህ በሰላም ያደርሰው ብላችሁ ዱአ አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።